ሰላም ክቡራን የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ ደግሞ በአዲስ አበባ ዩኒቨርሲቲ ሰሞኑን በሰጠው መግለጫ ከአዲስ ተማሪዎች ቅበላ ጋር በተያያዘ ያለውን መረጃ ወደ እናንተ እናደርሳለን ማለት ነው። ይህንን ቻናል subscribe አድርጉ፣ እንዲሁም ይህንን ቪዲዮ ደግሞ like በማድረግ እንድታበረታቱንና ለብዙ ሰዎች እንድታደርጉ እናሳስባለን ማለት ነው። Okay፣ እዚህ ጋር አዲስ አበባ ዩኒቨርሲቲ በዘንድሮ አመት ምን ያህል ተማሪ እንደሚቀበል በቁጥር ባያሳውቅም በፈተና በራሱ እንግዲህ የራስ ገዝ ዩኒቨርሲቲ እንደመሆኑ በራሱ መስፈርቶችን የሚያሟሉ ተማሪዎችን አወዳድሮ ፈትኖ እንደሚቀበል አሳውቋል ማለት ነው። በዚህኛው አመት ላይ 12ኛ ክፍል ተፈትናችሁ ውጤት 50 እና ከዛ በላይ ያመጣችሁ ማለት ነው፣ ከ36 ሺህ ተማሪዎቹ ካላችሁ አዲስ አበባ ዩኒቨርሲቲ እንግዲህ እንደ ድሮ በትምህርት ሚኒስቴር ምደባ አይቀበልም። የራሱ የሆነ የአቀባበል ስርዓት አለው። ራስ ገዝ ዩኒቨርሲቲ ነው እና ሲቀበል ፈተና ፈትኜ እወስዳለሁ ይላል። በየተለያዩ አማራጮች ነው የሚወስደው። በመንግስት የምትማሩ በ scholarship ነው አዲስ አበባ ከዚህ በኋላ ልትገቡ የሚችሉት አዲስ አበባ ዩኒቨርሲቲ ማለት። ድሮ ምደባ እንደ ሌሎች ዩኒቨርሲቲዎች መንግስት የመደበውን፣ ትምህርት ሚኒስቴር የመደበውን ተቀብሎ ያስተምራል። አሁን ግን ራሱ ፈትኖ ስለሆነ apply ታደረጉና ኦንላይን ላይ በዛ መሰረት ነው። አሁን ላይ በዚህ ቪዲዮ እኛ application process ኡንም በነሱ portal ላይ ገብተን እናሳያቸዋለን ማለት ነው፣ እንዴት apply ማድረግ እንደምትችሉ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ቆዩ እና አዲስ አበባ ዩኒቨርሲቲ ለ2017 ለቀጣይ ዓመት ነው። አሁን ለዚህ አሁን ለጀመረው ዓመት ነው። ቅድመ ምረቃ ወይም undergraduate ትምህርት በቀን፣ በመደበኛ፣ ወርሃዊ ግብር፣ በመንግስት scholarship፣ በግል ከፍለው ለሚማሩ ለሁሉም ማለት ነው። በማታም በተከታታይ መርሃ ግብር በተለያዩ የትምህርት department ኦች መማር ለሚፈልጉ ተማሪዎችን ዝግጅቱን አጠናቋል ለማስተማር ይላል። በዚህም መሰረት በዩኒቨርሲቲው ድረገጾች በ aau.edu.et ወይም ደግሞ በ portal.aau.edu.et ላይ የተመለከቱትን ዝርዝር ማመልከቻ መስፈርቶችን በማሟላት መመዝገብ ነው የምትችሉት እዚህኛው portal ላይ። ከዛ በኋላ የመመዝገቢያ ቀናቶች አሁን ከጳጉሜ 5 2016 እስከ 8 2016 ድረስ ነበረ የነበረው ማለት ነው። የተወሰኑ ቀናቶችም አሁን እስካሁን ድረስ አሉ። መስከረም 8 ማለት ረቡዕ ነው፣ የፊታችን ገና ነው፣ አላለቀም ማለት ነው registration ኑ። ዩኒቨርሲቲው መግቢያ ፈተና ደግሞ የሚሰጥበት ቀናት ወደፊት በዩኒቨርሲቲው ማህበራዊ ሚዲያ ድረገጾች ላይ የሚተላለፍ ይሆናል። So አሁን ላይ ቀጥታ እንዴት ነው apply የምናደርገው ወደሚለው ሀሳብ እንግባና application process ኡ ምንም አይነት ክፍያ አይጠይቅም። በነፃ ነው apply የምታደርጉት። Portal ኣቸው ላይ ገብተን እያንዳንዱ ነገር እንግዲህ በ website ኣቸው ላይ እዚህ link ኡን description box ውስጥ እናስቀምጥላችኋለን። ግን የእነሱ website በጣም ቀላል ነው። aau.edu. አዲስ አበባ ዩኒቨርሲቲ እንደማለት ነው። .edu.et ነው። በዛ ገብታችሁ apply ታደርጋላችሁ። Application process ኡን አንድ ላይ እንግዲህ እዚህ ጋር መጀመሪያ ላይ link ኡን ተጭነን ስንገባ እንደዚህ አይነት interface ያመጣልናል ማለት ነው። Login to your account ይላል። Account የለንም፣ ገና create አላደረግንም፣ አልተመዘገብንም። ለዛ ወደ create ወደ ማድረጉ process እንሄዳለን እንጂ እዚህ ጋር ምንም የምንሰራው ነገር የለም። ታልፉታላችሁ። ይሄንን እኔ ያሳያችኋለሁ እንዴት እንደምትገቡ። መጀመሪያ ላይ ስትገቡ ግን portal ኡን ስትነኩት link ኳን አሁን ቴሌግራም እንትን description box ኣችንን ስናስቀምጥ እሱን link ትመጣላችሁ። እዚህ ጋር ግን ሶስት ነጥብ ነክታችሁ apply for admission የሚለው ላይ ስትገቡ በኋላ ላይ እናሳያችኋለን በ detail እያንዳንዷን step ማለት ነው። እዚህ የሚመጣላችሁ ነገሮች አሉ፣ ብዙ ነገሮች ይመጡላችኋል እና ከነሱ መርጣችሁ ነው። አሁን እዚህ ጋር አዲስ አበባ ዩኒቨርሲቲ interface ኡ እንደዚህ ብዙ image ኦች ምናምን ይመጣሉ። መጀመሪያ ላይ የግቢው ምናምን የበሩ እንትን ምናምን ይመጣል። ከዛ undergraduate study የሚል አለ እዚህ በጽሁፍ መልክ ያለው ማለት ነው። Find out what undergraduate የሚለውን apply የሚለውን አንዴ ስትነኩት announcement እዚህ ጋር አለ። ለ24 ወይም 25 academic year opening ነው shortly ይላል። እየተከፈተ ነው ምናምን ይላችኋል። Regular የሚለውን ማለት ነው። እዚህ ጋር ስትነኩት regular የምትለዋን plus ኧን አንድ ጊዜ ስትነኩት ወደዚህኛው ያመጣችሁና አሁንም ኢሜይል እና password አስገቡ ይላል። ይሄ እንግዲህ create ያላረጋችሁት ነው። Create ስታደርጉ ነው ይህንን ነገር ማግኘት የምትችሉትና እዚህ ጋር እኔ አሁን ዝም ብዬ የሆነ የማይሆን ነገር ብሞካክር አያስገባኝም ምን እንደሚል። አሁን እናንተ create ያላረጋችሁን ዝም ብላችሁ፣ ስለዚህ አሁን አያስገባኝም ማለት ነው። የማይሆን ነገር ስለሞካከርኩኝ እዚህ ጋር credential ምናምን የለም ይላል። ከዛን እዚች ጋር ታች ላይ እንትን አለ፣ link አለ። ይህን link ስትነኩት ደግሞ ወደ admission ወደ undergraduate program ይወስዳችኋል። አሁን ፕሮግራሞችን ያስመርጣችኋል። እዚህ ጋር ሁሉም department ኦች አሉ። አሁን art፣ bachelor፣ social work፣ pharmacy። አሁን ፋርማሲን ዝም ብላችሁ ብትነኩት እዚህ ጋር ወደ ታች ስትመጡ continue ምናምን የሚል ነገር አለ። እሷን ደግሞ ስትነኩ ወደ ቀጣይ page ስማችሁን፣ አባታችሁን ስም፣ grandfather ምናምን እና create account ወደሚለው ይሄዳል። So ይሄ ሁሉ ምንድነው ለማለት የፈለግኩት account እስካልከፈታችሁ ድረስ፣ መጀመሪያ registered እስካልሆናችሁ ድረስ ዝም ብላችሁ መጀመሪያ step ስታችሁ ከሄዳችሁ create account የሚል ነው መጨረሻ ላይ የሚመጣላችሁ ማለት ነው። መጀመሪያውኑ እንዴት ነው ይሄ ነገር ሳይመጣ ወደ መጀመሪያ account create አድርገን እንዴት ነው መቀጠል የምንችለው የሚለውን ነገር ነው አሁን የምናሳያችሁ ማለት ነው። So እዚህ ጋር የትኛውንም ስልካችሁ ምናምን አስገቡ ይላል። አስገብታችሁ መጨረሻ ላይ ግን አይሰራላችሁ። ምክንያቱም create account የሚለው መጀመሪያ ላይ መሆን የነበረበት ነገር ነው። Account መጀመሪያ ከፍታችሁ registered መሆን ነበረባችሁ ማለት ነው። ስለዚህ እዚህ ጋር አዲስ አበባ ዩኒቨርሲቲ ያው በየእንትኑ በየመሃሉ ደስ የሚለው ነገር link ያስቀምጣል። በዛ link እየገባችሁ ወደ መጀመሪያው page ነው የሚወስዳችሁ። ከዛም በቃ ራሱ recommend ያደርጋችኋል account create እንድታደርጉ ማለት ነው። ስለዚህ እዚህ ጋር application submission ላይ account create ካደረጋችሁ በኋላ እዚህ ጋር ያሉ link ኦችን መጠቀም ትችላላችሁ። መጀመሪያ create ለማድረግ ይሄ ቴሌግራም አሁን description box ኣችን ውስጥ ያለው link ነው። አንዴ ስትነኩት portal.aau.edu የሚለው ወደዚህኛው page ያመጣችኋል። እዚህ ጋር የመጀመሪያው ማለት ነው። So እዚች ጋር ምንድነው ማድረግ ያለባችሁ? ከላይ የምትታየውን ሶስቷን ሰረዝ እንደዚህ አሁን tick የማድረግባትን እሷን አንዴ click ታደርጉና ከዛ በኋላ announcement ቀጥሎ admission የሚል አለ። Admission የሚለውን አንዴ ትነኩና apply for admission የሚል አለ። እዚህ ጋር አሁን በእንትን በቀይ ማሳያችሁ apply for admission የሚለው ላይ አንዴ መንካት ነው። ከዛ በኋላ ወደዚህኛው page ቅድም ወደ ተባለው interface ያመጣላችኋል። ከዛ እዚች ጋር ከታች በኩል graduate study የሚል አለ ማለት ነው። ከታች እሷን apply የሚለውን ስትነኩ regular ምናምን የሚል አለ። የቅድም ወደ ሄድነው step ማለት ነው። ስትነኩት አሁን እዚህ ጋር first name ይላል ማለት ነው። መጀመሪያ ስማችሁን አሁን ይጀምራል። የእናንተን registration ነው የሚጀምረው። መጨረሻ ላይ ስትሄዱት እንደ ቅድሙ የኛው እዚህ ጋር create account የሚል ነገር የለም። Register የሚል ነው ያለው። እዚህ ጋር ተመዝግባችኋል አልተመዘገባችሁም ነው ጥያቄው። በቃ create account እዚህ ጋር ነው አሁን account create የምታደርጉት። ይህንን registered እንዳረጋችሁ ከዚህ በኋላ create account የሚል አይጠይቅም። Department መምረጥ ነው፣ የተለያዩ ፎርሞችን መሙላት ነው። So ከላይ ሄዳችሁ እያንዳንዷን ነገር እዚህ ጋር first name፣ last name እዛ ትምህርት ማስረጃችሁ ላይ ያለው ቢሆን ይመረጣል እና ያው edit ማድረግ የምችሉት ነገር ስለሆነ ችግር የለው። ባይሆንም ግን ኢሜል፣ የሚሰራ ኢሜል፣ ቴሌፎን፣ password ኣችሁን ደግሞ ባትረሱት ይመረጣል። ፈተና ላይ መለሳችሁ በዛ password ስለሆነ የምትገቡት ያው ኦንላይን ሊሆን ስለሚችል ማለት ነው። ፈተናው most probably online ነው የሚሆነው ብዬ አስባለሁ። እና እያንዳንዱን information እዚህ ጋር ያሉትን በጥንቃቄ ትሞሉና የእናንተን basic information ስለሆኑ የሚከብድ ነገር የለም። እነዚህን information ኦችን ከሞላችሁ በኋላ ነው መጨረሻ ላይ register የሚለውን ከታች ሄዳችሁ click የምታደርጉት ማለት ነው። በቃ ስማችሁን ተጽፉና ሁሉም ነገር ጨርሳችሁ እዚህ ጋር ያለውን ከታች register ትላላችሁ ማለት ነው። ከዛም በኋላ እነሱ ያንን አይተው መቀበል መጥራት ያለባቸውን ተማሪ ምናልባት ያው የተለያዩ requirement ሊኖር ይችላል። እንደ criteria ውጤት የሚያውን ከ400 በላይ ሊሉ ይችላል። ያው ተመዝጋቢ ከበዛ ግን ያው አዲስ አበባ ሄዶ ምናምን ለመወዳደር ብዙ ሰው ላይሄድ ስለሚችል ምናልባት አዲስ አበባ ካለው ውጪ አሪፍ ይሆንላቸዋል። መልካም እድል ሞክሩ። እንደዚሁ ስማችሁን ጻፉና የየራሳችሁን ከዛ submit ማድረግ ነው ማለት ነው።